ጥናቱ ለባለፉት 18 ወራት ሲካሄድ ቆይቶ አሁን የመጨረሻ ደረጃ ደርሶ ነው ያለው። የጥናቱ አጠቃላይ ዓላማ በአስተዳደር ወሰን፣ በማንነትና ራስን በራስ በማስተዳደር ዙሪያ ያለውን አገራዊ ነባራዊ ሁኔታ ላይ የዳሰሳ ጥናት ለማድረግ ነው። በጸጥታ ችግር ምክንያት አማራ ክልልም የተወሰኑ ቦታዎች አሉ። በቤንሻንጉል ጉሙዝም እንደዚሁ የተወሰኑ ቦታዎች አሉ። በኦሮሚያ ክልል የወለጋ አራቱ ዞኖች የሚባሉ ናቸው። በትብብር ማነስ ምክንያት ያልተጠኑ አካባቢዎች በደቡብ ነው የሚገኙት። ጋሞ የሚባል ዞን አለ። ጎፋ፣ ዳውሮ፣ ከፋ፣ የጉራጌ ደግሞ በከፊል ያልተጠኑ አካባቢዎች እነሱ ናቸው። በጥናቱ ያልተካተቱ ቦታዎች እንዲጠኑ ጉዳዩ ከሚመለከታቸው የየክልሎቹ ከፍተኛ አመራሮች ጋር ተደጋጋሚ ውይይቶች የተደረጉ ቢሆንም በወቅቱ የተፈጠሩ ችግሮች ተፈተው በታቀደው መሰረት በተጠቀሱ ቦታዎች መረጃዎችን መሰብሰብና የጥናት ስራዎችን መስራት አልተቻለም። አንደኛው የማንነትን የሚመለከት ሰነድ ነው። ሁለተኛው ራስን በራስ ማስተዳደርን የሚመለከት ሰነድ ነው። ሶስተኛው የአስተዳደር ወሰንን የተመለከተ ሰነድ ነው። አራተኛው የሕግና ፖሊሲ ጉዳዮችን የሚመለከት ሰነድ ነው። እነዚህ ሰነዶች ውስጥ ከመነሻ እስከ መጨረሻ ድረስ ምክር ሀሳቦችንም የሚጨምር ነገር የተካተተበት ሰነዶች ናቸው። በቀረበው ሀገራዊ የጥናት ውጤት ላይ ተከታታይ የባለድርሻ አካላት ውይይትና ግብአት በማካተትና በማዳበር ለሚመለከታቸው አካላት ይፋ የሚደረግ ነው የሚሆነው።